ለአደጋ የማይበገር ማህበረሰብ። ይህ ከደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የአደጋ ስጋት ሥራ አመራር ኮሚሽን ጋር በመተባበር የሚዘጋጅ ሳምንታዊ የሬዲዮ ፕሮግራም ነው። በዚህ ፕሮግራም የክልሉ አደጋ ስጋት ሥራ አመራር ኮሚሽን እንቅስቃሴዎችንና የክልሉን ነባራዊ ሁኔታዎችን የሚጠቁሙ መረጃዎች ይዳሰሱበታል። የማህበረሰቡን ግንዛቤ የሚያሳድጉና የቅድመ ጥንቃቄ መልእክቶችም ትኩረት ይሰጥባቸዋል። ዓላማችን ለአደጋ የማይበገርና ቀድሞ መከላከል የሚችል ማህበረሰብ መፍጠር ነው።
አደጋ ሊያስከትሉ ይችላሉ ተብሎ በሚታሰቡ ጉዳዮች ላይ የሚመጥን ዝግጅትን ጭምር አድርጎ የመጠበቅ፣ ይሄ ማለት ነው እንግዲህ ጠንካራ ለአደጋ የማይበገር ሁኔታ መፍጠር የሚል ነገር።
የበጋ ፀሐይ ጠንከር ብላለች። ሰላምታችን በያላችሁበት ይድረስ። እንዴት ከረማችሁ? ውድ የሬዲዮ ጣቢያችን ቤተሰቦች፣ ውድ የሀገር ልጆች፣ ከደቡብ ምዕራብ ኢትዮጵያ ሕዝቦች ክልል አደጋ ስጋት ሥራ አመራር ኮሚሽን ጋር በመተባበር ዘወትር በዚህን ሰዓት የሚቀርበው ዝግጅታችን መደመጡን ጀምረዋል። ኮሚሽኑ ከእኛ ጋር በትብብር በመስራቱ እንደ ወትሮው ሁሉ ምስጋናችንን በማስቀደም ወደ ዕለቱ ርዕሰ ጉዳያችን እናመራለን። እናንተም እኛን ምርጫችሁ ስላደረጋችሁ ትልቅ አክብሮት አለን። ወንድሙ ካኪሎ ነኝ። የየአካባቢውን ወቅታዊ ሁናቴ በንቃት በመከታተልና የዳሰሳ ጥናት በማካሄድ ቀድሞ ማስጠንቀቅ፣ አደጋን መከላከልና ሰብአዊ እርዳታን ማቅረብ የአደጋ ስጋት ስራ አመራር ኮሚሽን ቁልፍ ተግባራት መሆናቸውን ለማስታወስ እንወዳለን። ማህበረሰቡም ቀድሞ መጠንቀቅንና መከላከልን የሕይወቱ አካል እንዲያደርገው የክልላችን አደጋ ስጋት ስራ አመራር ኮሚሽን ጥሪውን ያቀርባል።
አሁን ባለው ሁኔታ አደጋ ሲከሰት መሯሯጥ ሳይሆን ሊከሰት ይችላል በሚል ሁሌ ዝግጁ ሆነን እንጠብቃለን።
የአየር ንብረት ለውጥን ተከትለው የሚከሰቱ አደጋዎችንና ጉዳቶችን ለመቋቋምና ችግሩን ቀድሞ ለመከላከል ለአየር ንብረት ለውጥ የማይበገር ዘላቂ የልማት ፕሮግራም ማስፋፋት እጅግ አስፈላጊ መሆኑን ቀደም ሲል ማስቃኘታችን ይታወሳል። ዘርፉ እጅግ አሳሳቢና ልዩ ትኩረት የሚሻ በመሆኑ ግንዛቤን የማሳደግ ስራዎች መጠናከር እንዳለባቸው ተጠቁመዋል። በዛሬው መሰናዷችን በአየር ንብረት ለውጥ ምክንያት ስለሚከሰቱ አደጋዎችና ጉዳቶች እንዲሁም ተያያዥ በሆኑ ጉዳዮች ዙሪያ እንቃኛለን። የሰው ልጅ በገዛ እጁ በፈጸማቸው ስህተቶች በገንዘብ የማይገመቱና ተመልሰው የማይተኩ ሀብቶች ከምድረ ገጽ መጥፋታቸውን መረጃዎች ያመላክታሉ። በአሁኑ ሰዓት የሚገኙት ቅሪተ ሀብቶችም ተመናምነዋል። በመሆኑም ምድራችን ትከሻዋ መሸከም ከሚችለው በላይ አደጋዎችንና ጉዳቶችን እያስተናገደች ትገኛለች።
የመሬት መንሸራተት አደጋዎች ዓለማችን እያጋጠማት ባለው የአየር ንብረት ለውጥ ሳቢያ እየተደጋገሙና እየከፉ መምጣታቸውን የሚጠቁሙት ባለሙያዎች ይህም ቀጣይነት አለው ይላሉ። የመሬት መንሸራተት ክስተት የምንለው ከአንድ ተዳፋታማ አካባቢ ድንጋይ፣ አፈር ላይ ያሉ ደኖች፣ አፈር እንዲሁም ሌሎች ጥርጊያዎች በፊት ከነበሩበት ወደ ቁልቁለት ቦታ ሲንሸራተቱና ስፍራውን ለቀው ሲሄዱ የሚከሰት እንደሆነ የዘርፉ ምሁራንና የተለያዩ መረጃዎች ያመላክታሉ።
በአየር መዛባት ምክንያት ክልላችንም የዚህ አደጋ ተቋዳሽ የሆነበት ሁኔታ አለ። ስለዚህ ይህን አደጋ ደግሞ ቀድመን ለመከላከል ጥናት እናደርጋለን።
ከዚህ መነሻ ማህበረሰቡ የአየር ንብረት ለውጥን ተከትሎ የሚከሰቱ ተጽዕኖዎችን በመረዳት ለችግሩ ተጋላጭ የሆኑ ሁኔታዎችን ለመቀነስ በሚደረገው ጥረት ውስጥ የድርሻውን እንዲወጣ ለማስቻል የቅድመ ማስጠንቀቂያና ግንዛቤን የማሳደግ ስራዎች ትኩረት ሊሰጥባቸው ይገባል። የሙዚቃ ፋታ ወስደን ወደ ርዕሰ ጉዳያችን እንመለስበታለን።
ፍጥረት ዥንጉርጉር ውሃና በረሃ ሁሉም ያለበት የውበት አምሃ አንዱ ተፈጥሮ፣ አንዱ በሰው ጥበብ፣ አይኔማ ያስነቅል ታይቶ ማይጠገብ። ወይ ስጋ ሳይሎ መፍረድ ነው እንደ ራስ፣ እውነቴ ሰው አገር አባይ ወይስ ቬጋስ? ወይ ስጋ ሳይሎ መፍረድ ነው እንደ ራስ፣ እውነቴ ሰው አገር አባይ ወይስ ቬጋስ? አባይ ወይስ ቬጋስ?
የአየር ንብረት ለውጥ በግብርና ምርታማነት ላይ ከሚያደርሰው ተጽዕኖ በተጨማሪ በጤናችን ላይም ጉዳት ሊያመጡ የሚችሉ ክስተቶችንም ያስከትላል። ለመሆኑ የአየር ንብረት ለውጥ የሚያስከትላቸው የጤና ተጽዕኖዎች የትኞቹ ናቸው? በጨረፍታ እንቃኛቸዋለን። በየቦታው የሚጣሉ የሃይላንድ ዕቃዎች፣ ፌስታልና መሰል የፕላስቲክ ቁሳቁሶች የአካባቢ ብክለትን እንደሚያስከትሉ ያውቃሉ ወይ? በየጓሮውና በየአደባባዩ የሚደፉ ቆሻሻዎች ለጤናችን ጠንቅ እንደሆኑም ልብ ይበሉ። በአየር ጠባይ ተለዋዋጭነት የሚፈጠሩ ድንገተኛ የጤና ችግሮች እየጨመሩ መጥተዋል። ከጎርፍና ድርቅ ጋር የተያያዙ እንደ ተቅማጥና ኮሌራ መሰል በሽታዎችም የአየር ንብረት ለውጥን ተከትለው የሚከሰቱ መሆናቸውን በዘርፉ የተደረጉ ጥናቶች ይጠቁማሉ። በሌላ በኩል በጎርፍና በኃይለኛ ዝናብ ምክንያት በሰውና እንስሳት ላይም የአካል ጉዳትና የሞት አደጋ ሊከሰት ይችላል። የማሳ ላይ ሰብልም ለጉዳት ይዳረጋል። በዚህም የተነሳ ረሃብና ድርቅ ሊከሰት ይችላል። በመሆኑም እነዚህን አደጋዎችን ታሳቢ ያደረገና ከአየር ንብረት ለውጥ ጋር የተጣጣመ ብዝሃ ዘርፍ ማህበረሰብ አቀፍ የልማት ፕሮግራምን ማስፋፋት ጊዜ የሚሰጠው ተግባር አይደለም።
ትንሽ የኛ ወረዳ ጂኦግራፊካል አቀማመጡ ቦታው ተራራማ ነው። ተዳፋታማ ቦታዎችም አልፎ አልፎ ስላሉ እነዚህም ቦታዎችን ከናዳም እየተከላከለ ነው። አብዛኛው የተተከሉ አረንጓዴ አሻራ አፈርና ውሃ ጥበቃ ስራ ብቻ ሳይሆን የሚናዱ ቦታዎችን መጠበቅም አንዱ ፋይዳ አለው። መትከል ብቻ ሳይሆን ተንከባክቦ ማድረስ።
የህዝብ ቁጥር በከፍተኛ ሁኔታ መጨመሩን ተከትሎ ከአየር ንብረት ለውጥ ተጽዕኖዎች ጋር ተዳምሮ ሁኔታዎች ወደ ከፋ ደረጃ ሳይደርሱ የማህበረሰቡን ግንዛቤ ማሳደግ በቅድሚያ ትኩረት የሚሰጥበት ጉዳይ ነው።
አሁን ህዝቡ ለውጡንም እያየ ነው። አሁን የተተከሉ እጽዋቶች፣ ፍራፍሬዎችም አሉ፣ ዛፎች ለግንባታ አገልግሎት ሊውሉ የሚችሉ ዛፎችም አሉ፣ ቡናም አለ፣ ሌላም አለ። ስለዚህ ይሄ የአካባቢውን ደህንነትም ከመጠበቅ አንጻር፣ የመሬት ጥበቃ አንጻር፣ ከአፈር እና ውሃ ጥበቃ አንጻርም ከፍተኛ የሆነ አስተዋጽኦ እያበረከቱ ነው ያሉት።
ችግሩ ሁሉንም የሚጎዳ በመሆኑ የተቀናጀ ርብርብ መደረግ እንዳለበት የዘርፉ ምሁራን ያሳስባሉ። የአካባቢ ጥበቃ፣ ጤና፣ ሁሉም ሴክተሮች በእቅዶቻቸው ውስጥ አካተው መስራት እንዳለባቸው ተመልክተዋል።
አስቀድሞ መስራት፣ ከተከሰተም ደግሞ በጋራ በቅንጅት መስራት። ስለዚህ ለዚህ እነዚህን የሚጠረንፍ እቅድም በጋራ የሚያይ፣ አጠቃላይ ሂደቱን በጋራ የሚገመግም፣ መፍትሄም በጋራ የሚያስቀምጥ ትልቅ ኃላፊነት ያለው የክልሉ አደጋ ስጋት ስራ አመራር ምክር ቤት አለ። ስለዚህ በዚህ አይነት መንገድ ስራዎች በቅንጅት ነው የሚሰሩ።
በየደረጃው የሚገኙ ባለድርሻ አካላትም ተግተው እንዲንቀሳቀሱ ጥሪ ቀርበዋል። ማህበረሰባችን በየወቅቱ የሚተላለፉ መልእክቶችን በመከታተል የመፍትሄው አካል እንዲሆን ጥሪ እያቀረብን ለዛሬው ያዘጋጀነውን በዚሁ ቋጨን። ወንድሙ ካክሎ ነበርኩ። ለአደጋ የማይበገር ማህበረሰብ። ይህ ከደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የአደጋ ስጋት ሥራ አመራር ኮሚሽን ጋር በመተባበር የሚዘጋጅ ሳምንታዊ የሬዲዮ ፕሮግራም ነው። በዚህ ፕሮግራም የክልሉ አደጋ ስጋት ስራ አመራር ኮሚሽን እንቅስቃሴዎችንና የክልሉን ነባራዊ ሁኔታዎችን የሚጠቁሙ መረጃዎች ይዳሰሱበታል። የማህበረሰቡን ግንዛቤ የሚያሳድጉና የቅድመ ጥንቃቄ መልእክቶችም ትኩረት ይሰጥባቸዋል። ዓላማችን ለአደጋ የማይበገርና ቀድሞ መከላከል የሚችል ማህበረሰብ መፍጠር ነው።
አደጋ ሊያስከትሉ ይችላሉ ተብሎ በሚታሰቡ ጉዳዮች ላይ የሚመጥን ዝግጅትን ጭምር አድርጎ የመጠበቅ፣ ይሄ ማለት ነው እንግዲህ ጠንካራ ለአደጋ የማይበገር ሁኔታ መፍጠር የሚል ነገር።